የኦሮሚያ ክልል መንግስት ሰሜን ሸዋ ዞን ደራ ወረዳ የተፈጸመውን ጥቃት አወገዘ። የክልሉ ኮሚኒኬሽን ቢሮ ኃላፊ ኃይሉ አዱኛ በሰጡት መግለጫ የጽንፈኛው ፋኖም ሆነ የአሸባሪው ሸኔ ድርጊት ግባቸው በአማራና ኦሮሞ ሕዝብ መካከል ግጭት መፍጠር መሆኑን ገልጸዋል።
በኦሮሚያ ብሔራዊ ክልላዊ መንግስት ሰሜን ሸዋ ዞን ደራ ወረዳ ጽንፈኛው ፋኖ አቻ የሌለው አረመናዊ ድርጊቱን ፈጽሟል። ይሄ ጽንፈኛ ቡድን በአማራ ብሔራዊ ክልላዊ መንግስትም ተመሳሳይ ጭካኔ የተሞላበትን ድርጊት በአማራ ሕዝብ ላይ የሚፈጽም፣ በአገው ሕዝብ ላይ የፈጸመ ተመሳሳይ ድርጊት የሚፈጽም ጽንፈኛ ቡድን ነው። ይሄ ጽንፈኛ ቡድን አማርኛም ተናገረ አፋን ኦሮሞ፣ ጽንፈኞች ግባቸው አንድ ነው። የሚለያዩበት ነገር ቢኖር የሚናገሩት ቋንቋ ብቻ ነው። ሽብርተኛው ሸኔም አሰቃቂ ግድያዎችን በኦሮሞ ሕዝብ ላይ ሲፈጽም ከርሟል። የኦሮሞ ሕዝብ ልማቱን እንዳይሰራ በማደናቀፍ፣ ንብረቱን በመዝረፍ፣ አሰቃቂ ግድያዎችን በመፈጸም አቻ የሌለው ድርጊት ሲፈጽምበት ኖሯል። ይሄም ብቻ አይደለም። የኦሮሞ አርሶ አደር፣ የኦሮሞ አርብቶ አደር ቀዬውን የሚጠብቅበት ጠመንጃ በመንጠቅ ለጠላት አሳልፎ ሰጥቶ በጠራራ ፀሐይ ሰው እንደ በግ እንዲታረድ ያደረገው አንዱ ሽብርተኛ ቡድን ካለ ሸኔ ነው ማለት ነው። ስለዚህ ሸኔም ይሁን ፋኖ በህዝብ ላይ ታሪክ ይቅር የማይባለውን ወንጀል ፈጽሟል። ድርጊታቸው ተመሳሳይ ነው። ግባቸው በኦሮሞና በአማራ ህዝብ መካከል ግጭት መፍጠር ነው። ጥላቻን መንዛት ነው። አንድነት እንዳይኖር ማድረግ ነው።
ክልሉ ዘላቂ ሰላም እንዲሰፍን አስፈላጊውን ስራ እንደሚሰራም ኃላፊው አብራርተዋል።
ስለሆነም የኦሮሚያ ብሔራዊ ክልላዊ መንግስት አፋን ኦሮሞ ተናጋሪ ሸኔም ሆነ አማርኛ ተናጋሪ ጽንፈኛው ፋኖ የሚፈጽሙትን አሰቃቂ ድርጊት አጥብቆ ይኮንናል። ዘላቂ ሰላም ለማስፈን ይሰራል። በአሸባሪው ቡድን በሸኔና በጽንፈኛው ፋኖ ላይ የሚወሰደውን እርምጃ አጠናክሮ ይቀጥላል። የአማራ ብሔራዊ ክልላዊ መንግስትም የፌዴራል መንግስትም የኦሮሚያ ብሔራዊ ክልላዊ መንግስትም እርምጃዎቹን እየወሰዱ ይገኛሉ። በተመሳሳይም በአማራ ብሔራዊ ክልላዊ መንግስት የሚንቀሳቀሰውና አሰቃቂ ድርጊት በሚፈጽመው ጽንፈኛው ፋኖ ላይም ተመሳሳይ እርምጃ እየተወሰደበት ይገኛል። አቅማቸው እንደ ትላንትና አይደለም፣ ተዳክሟል። እየተወሰደባቸው ባለው እርምጃ መቋቋም ተስኗቸዋል። መንግስት ይህን አጠናክሮ ይቀጥላል። እየተወሰደባቸው ያለውን እርምጃ መቋቋም ሲያቅታቸው ህዝቡን ለማነሳሳት አሰቃቂ ድርጊቶችን በንጹሐን ላይ ይወስዳሉ። በዚህም ድርጊታቸው ህዝቡ ተጠልፎ ወደ ብሔር ግጭት እንዲገባ፣ አገር እንዳትረጋጋ፣ ሰላሟ እንዳይጠበቅ የማድረግ ድርጊት ስለሆነ የክልላችን ህዝብ የነዚህ ሽብርተኛ ቡድንና ጽንፈኛ ቡድኖችን እኩይ ተግባር በመገንዘብ አንድነቱን እንዲያጠናክር፣ ወንድማማችነቱን እንዲያጠናክር፣ መንግስት በእነዚህ ጽንፈኞች ቡድን ላይ እየወሰደ ያለውን ድርጊት እርምጃ ከመንግስት ጎን ሆኖ እንዲፋለማቸው ጥሪ እናቀርባለን።